በኢትዮጵያ 53 የመንግስትና 280 የግል የከፍተኛ ትምህርት ተቋማት ይኑሩ እንጂም የትምህርት ጥራትን በቅጡ በማረጋገጥ ረገድ ግን ሰፊ ክፍተቶች እንዳለባቸውም የዘርፍ ምሁራን ይገልጻሉ። ታዲያ ይህንን የትምህርት ጥራት ችግር ለመቅረፍ የሚያስችልናም ገለልተኛ የሆነ የከፍተኛ ትምህርት የጥራት ምክር ቤት የተለያዩ የሙያ ማህበራት በጋራ በመሆን በይፋ መስርተውታል። ምክር ቤቱ ከሲቪል ማህበረሰብ ድርጅቶች ኤጀንሲ ህጋዊ የምስክር ወረቀት ተሰጥቶት ነው በይፋ የተቋቋመው። የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዶክተር ሳሙኤል ኦርካቶም በሀገሪቱ ባለፉት 30 ዓመታት የከፍተኛ ትምህርት ተደራሽነትና ፍትሐዊነት ላይ በስፋት ቢሰራም የጥራት ችግር ግን አሁንም ድረስ ሊቀረፍ አልቻለም ይላሉ።
ፍትሐዊነት፣ ተደራሽነት የሚባሉ በእኛ ዘርፍ በጣም የሚታወቁ ቃላት ናቸው። ከዚህ አንጻር ዩኒቨርሲቲዎችን ማስፋት፣ ፕሮግራሞችን ማስፋት እንዲህ አይነት ስራዎች ተሰርቷል። ይሄ በጥንካሬ የተወሰደ ነው። ሆኖም ግን ትምህርትን በአግባቡ ለሀገራችን ፋይዳ ባለው መልኩ ማስተማር፣ ምሩቃንን ማብቃት፣ ጥራት ያለውን ትምህርት መስጠት በሚመለከት እንግዲህ በብዛት ላይም ትኩረት የተደረገ ስለነበረ ክፍተቶቹን ለይተናል።
በመንግስት በኩል የትምህርት ጥራትን ለማረጋገጥ የተለያዩ ስራዎች እየተሰሩ እንደሚገኙ የገለጹት ዶክተር ሳሙኤል ኦርካቶም ጥራት ላይ ያተኮረም የተለያዩ የሙያ ማህበራት ስብስብ የሆነም የከፍተኛ ትምህርት የጥራት ምክር ቤት መቋቋሙ በጥራት ዙሪያ የሚስተዋሉ ችግሮችን ለመቅረፍ ጠቀሜታው የጎላ ይሆናል ብለዋል።
በተሟላ እይታ ስናየው በአብዛኛው ብዙ ስራዎች ይቀሩናል። የትምህርት አግባብነትና ጥራት ከማምጣት አንጻር ነውና ይሄን ክፍተት ነው ለማረም አሁን ዛሬ የኢትዮጵያ የከፍተኛ ትምህርት ጥራት ካውንስል የሁሉም ኢትዮጵያ ውስጥ ያሉ የሙያ ማህበራትን ያቀፈ አንድ ላይ ሆነው ራሱን ችሎ የ civil society organization ተመዝግቦ ህጋዊ ሆኖ ከመንግስት ጋር ተባብሮ ለመስራት ግን ነጻ ገለልተኛ ሆኖ ለሙያው ክብሩና ጥቅሙ የሚሰራ ማህበር ዛሬ officially ምስረታ ነው ዛሬ ለማብሰር የመጣ ነው።
የከፍተኛ ትምህርት ጥራት ምክር ቤት ፕሬዝዳንት ዶክተር ቢቂላ ወርቅነህ በበኩላቸውም የተመሰረተው ምክር ቤት ገለልተኛ ሆኖም ለትምህርት ጥራት ብቻ መሻሻል በትኩረት ይሰራል ነው ያሉት።
ከትምህርት ጥራት አንጻር ግን እኛ ገለልተኞች ሆነን ሀሳብ መስጠት ነው የምንፈልገው። ለፖሊሲም ግብአት የሚሆን የሀገራችን የትምህርት ጥራትን ማሻሻል የሚችሉ አዳዲስ ሀሳቦችን፣ ግኝቶችን የማቅረብ፣ የመተቸት፣ በጊዜ ሂደት ደግሞ የ accreditation ስራዎችን መስጠት ወይም እውቅና መስጠት፣ ከፍተኛ ትምህርት ተቋማትን መንግስታዊም መንግስታዊም ያልሆኑ ከፍተኛ ትምህርት ተቋማትን ደረጃ የማውጣት፣ በተቋም ደረጃ ያላቸውን ቁመና የመለካት፣ ለዛም ደግሞ በሀገር አቀፍ ደረጃ ስታንዳርድ አውጥተን በዛ ስታንዳርድ መሰረት የሚለኩበትን ስርዓት ለመዘርጋት ነው የምንፈልገው ማለት ነው።
የሕዝብ ተወካዮች ምክር ቤት የሰው ሀብትና የቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እምዬ ቢተው እስካሁን በሚደረጉ የክትትልናም የቁጥጥር ስራዎች ከፍተኛ የትምህርት ተቋማት የጥራት ችግር የሚታይባቸው እንደነበር ገልጿል። የምክር ቤቱ መቋቋም የመፍትሄ ሀሳቦችንና ግብዓቶችን በመስጠት ለጥራት የበኩሉን ሚና ይወጣል የሚል እምነት እንዳላቸውም ተናግረዋል። የሕዝብ ተወካዮች ምክር ቤት ተገቢውን ድጋፍ እንደሚያደርግም በመግለጽ
የትምህርት ጥራት ወደ ተሻለ ምዕራፍ እንዲሻገር የማድረጉ ጉዳይ የእኛም የክትትል የቁጥጥር ስራችን የሚሆነው ጉዳይ ነው ብለን እናስባለን። ለአንድ ተቋም የሚተው አይደለም። የሙያ ማህበራትም አሁን የእኛም ጉዳይ ነው ብሎ እነሱም ባለቤት ሆኖ እንዲሄዱ የመደገፉ የማስተባበሩ ስራ የእኛም ይቀጥላል የሚል ሀሳብ ነው ያለን።
የከፍተኛ ትምህርት የጥራት ምክር ቤት መቋቋሙ በዓለም አቀፍ ደረጃ ተወዳዳሪ የሆኑም የከፍተኛ የትምህርት ተቋማትናም ምሩቃንን ለማፍራት ፋይዳ የጎላ እንደሚሆንም ተገልጿል።